Monkey pox እንለዋለን ቫይረሱ ወይም የዝንጀሮ ፌንጣጣ ቫይረስ ይባላል አምጪው። ይሄ ቫይረስ እንግዲህ ከእንስሳት ብዙ ጊዜ ዝንጀሮዎች ላይ እንዲሁም አይጥ፣ የአይጥ ዝርያ ያላቸው፣ አይጥና አይጥ መሰል ዝርያ ያላቸው ላይ ያለ ነው እና እነዚሁም እንስሳት ከእንስሳት ወደ እንስሳትም ይተላለፋል፣ ከእንስሳትም ወደ ሰው እንትን ይላል እና በብዛት እነዚህ በምዕራብ አፍሪካና መካከለኛው አፍሪካ በብዛት የሚተላለፈው ከእንስሳት ነው። መነሻው ከእንስሳት ወደ ሰው ሄደና ከሰው ወደ ሰውም የሚተላለፍ የቫይረስ በሽታ ነው። በቫይረስ የሚመጣ በሽታ ነው። አንዱ መተላለፊያው በንክኪ ነው ማለት ነው። ምናልባት ለአንዳንድ ለመዝናናትም ብለን ለምን ብለን የምንነካቸው ከሆነ ዝንጀሮዎች ላይ መራቅ መቻል አለብን። ምክንያቱም በተለይ በብዛት ይሄ ቫይረስ ያላቸው እንስሳቶች በብዛት አሁን ላይ እንደሚያሳየን በምዕራብ አፍሪካና መካከለኛው አፍሪካም ቢሆን እኛም ጥንቃቄ ማድረግ መቻል አለብን። ምክንያቱም በሽታ ድንበር የለውም፣ ሊመጣ ይችላል፣ እንቅስቃሴ ይኖራል። እንስሳቶችም ቢሆን እንቅስቃሴ ይኖራል እና እንስሳቶች ላይ ንክኪ ማስወገድ አለብን። ምልክቶቹ አንደኛው ትኩሳት ነው። ቀድሞ የሚታየው በብዛት ምልክት ትኩሳት ይኖራል። ከፍተኛ የሆነ ራስ ምታት ይኖራል። የወገብ ህመም ይኖራል። ድካም ስሜት ይኖራል። ጡንቻዎችን የመዛል የመድከም ስሜቶች ይኖራሉ። እንዲሁም ደግሞ በብዛት እኛ በእንግሊዘኛው lymph node እንለዋለን፣ የማበጥ ነገር ይኖራል። እዚህ በብዛት አንገታችን አካባቢ፣ እዚህ አገጭ ስራችን አካባቢ ያሉት ብዙ ጊዜ ኢንፌክሽን ሲኖር የሚያብጡ lymph node እንላቸዋለን። እነሱ ሊያብጡ ይችላሉ። በብብታችን ስርም እብጠት ሊኖር ይችላል። በእግራችንም ላይ ባሉ ብብት እዚህ እንትናችን ላይ ፍርንተት ቦታ የምንለው ማለት ነው። እዛም ላይ እብጠት ሊኖር ይችላሉ እና ሰውነታችን ላይ የሚወጣ ቁስለት ወይም ደግሞ rash እንለዋለን በእንግሊዘኛው። በጣም የሚያጠቃው ይሄ እጃችን ይሄ ምንድነው መዳፋችንና የእግራችንም ከታች ያለውን sole ኣችን ድረስ ያጠቃልና ቁስለቱ ከላይ ጀምሮ ወደ ታች የመውረድ ነገር አለ። እንዲሁም ደግሞ ብልታችን አካባቢም በብዛት የሚጠቁ ናቸው። በሽፍታ አካባቢ በሽፍታው ወይም ደግሞ በዚህ በቁስለቱ ማለት ነው። ስለዚህ እነዚህ ምልክቶቹ ናቸው። ሕክምናው እንግዲህ በብዛት ይሄ በሽታ ምን እንለዋለን በ medical ኡ self limiting ነው፣ ቫይረስ ነው። በራሱ የመዳን ከ2 ሳምንት እስከ 4 ሳምንታት ሊፈጅበት ይችላል። ከዛ በኋላ ራሱን በራሱ ይጠፋል። ትኩሳቱም እንበለው ሽፍታውም በራሱ የመዳናል። ግን ምናልባት የዚህ ዋናው ደግሞ ጽኑ ሊሆን የሚችለው ምንድን ነው? የሳምባ ምች ሊያመጣ ይችላል፣ pneumonia የምንለውንና እሱን ማከም ያስፈልገናል። የራሱ የሆነ ሕክምና አለው። ቁስለቱንም ማከም ያስፈልጋል እና የቫይረስ መድኃኒቶች አሉ። እነሱን በማድረግ ሕክምና ማድረግ ይቻላል። ትንሽ ከፋ ካለም የቫይረሱ የራሱ የሆነ ምንም እንኳን ትክክለኛ የሆነ ለቫይረሱ መድኃኒት የሆነ ባይሆንም at least ግን ህመሙን የሚቀንስ የቫይረስ ሕክምናም አለው። ግን ደግሞ የተወሰነ ሰዎች ላይ ጠበቅ ያለ ወይም ደግሞ ለከፋ ህመም የሚዳርግም የተወሰነ percent አለው፣ ከ3 እስከ 6%። አንዳንዱ ደግሞ በተለይ የመካከለኛው አፍሪካ ዝርያ እስከ 10% ድረስ ጠበቅ ያለ ህመምና እስከ ሞት ሊዳርግ ይችላል። መከላከያ መንገዱ አንደኛ አንዳንድ ሪፖርቶች እንደሚያሳዩን እና አሜሪካም ላይ አውሮፓም ላይ ያለው ነገር በብዛት ንክኪ ያላቸው ሰዎች ላይ፣ በተለይ ወንዶች ከወንዶች ጋር ንክኪ ያላቸው ሰዎች ላይ በጣም ይስተዋል። እሱን መግታት አለብን። አንድ ሰው ትኩሳት ወይም ይሄ rash ምልክት ወይም ሽፍታ ያለውን ሰው መራቅ መቻል አለብን ማለት ነው። በአጠቃላይ ግን ከዚህ በፊት ስንለው የነበረው የኮቪድ እንትን ይከላከለዋል። እንደዚህ አይነት ምልክት ከታየ ሪፖርት ማድረግና ምክርም ምርመራም ማድረግ ሕክምና ማድረግ ስለሚያግዝ እንደዛ ማድረግ አስፈላጊ ነው።